ሰደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم አሉ፣ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان። ከእናንተ መሃል እኮ ማንም የለም አላህ ስብሓን ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። فينظر أيمن منه፣ ከበስተቀኙ ሰው ሲመለከት فلا يرى إلا ما قدم፣ ያስቀደመው መልካም ነገር እንጂ ሌላ አያይም። وينظر أشأم منه፣ ወደ ግራው ደግሞ ሲመለከት فلا يرى إلا ما قدم፣ ከሰራው ነገር መጥፎ እንጂ ሌላ አይመለከትም። فينظر بين يديه فلا يرى إلا النار፣ ከፊት ለፊቱ ደግሞ ሲመለከት እሳትን ብቻ ነው የሚመለከተው። ከዛም ነቢዩ አያይዘው የዝችን እሳት መጠበቂያ ተናገሩ። ምን አሉ? فاتقوا النار፣ ከዝች እሳት ተጠበቁ፣ ولو بشق تمرة፣ በቁራሽ ተምር እንኳ ብትሆን፣ በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዝች ጀሃነም ከዝች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። خامسا፣ አምስተኛ ሰደቃ አኼራ ላይ የሚሰጠን ጥቅም الصدقة سبب لدخول الجنة፣ ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وعيادة المريض في يوم واحد إلا أوجبت لصاحبه الجنة። እቺ እኮ ሰደቃ ጀናዛን ከመሸኘት፣ በሽተኛን ከመጠየቅ፣ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من፣ ነቢያችን صلى الله عليه وسلم ሰሓቦች ተሰብስበው እያሉ አንድ ጥያቄ ያቀረቡ። ምን አሉ? من أصبح منكم اليوم صائما፣ ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋለ አሉ። قال أبو بكر፣ አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة፣ ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ፣ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا፣ አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا፣ ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر፣ አቡበክር ምን አለ? أنا፣ እኔ ነኝ የአላህ መልእክተኛ። አቡበክር፣ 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 ሱብሓነላህ። قال فمن عاد منكم اليوم مريضا፣ ዛሬ በሽተኛን ከእናንተ መሃል ማን የጠየቀ? قال أبو بكر፣ አቡበክር ስዲቅ ምን አሉ? أنا፣ እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ስብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። رواه مسلم። سادسا፣ ስድስተኛ አኼራ ላይ የሚሰጠን የሰደቃ ጥቅም يدعى من باب الصدقة፣ ያ ሰው ሰደቃ በሚባል በር እንዲጠራ يوم القيامة ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በርም ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር ይባላል ጀነት መግቢያ፣ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد። የጅሃድ ደግሞ ጅሃድ የሚያበዛ ሰው ከሆነ የጅሃድ በር የሚባል አለ፣ በዛ ይገባል አሉ። ومن كان من أهل الصيام دعي من باب الريان። ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ፣ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة፣ ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة፣ ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር፣ በዛ የምንገባበት አላህ ያድርገን። اللهم آمين። በዛ በር ይጠራል፣ እከሌ ና በዚህ በር ግባ ይባላል። ሱብሓነላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله፣ የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ፣ ጉጉታቸውን ተመልከት። ሶላት የሚያበዛ ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሶደቃ በሶደቃ በር ሲሉ ግን የአላህ መልእክተኛ አለ፣ አንድ ሰው በሁሉም በር ሊጠራ ይችላል አለ ነቢያችን ስ ሰለም። نعم አዎን፣ وأرجو أن تكون منهم፣ አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ አሉ። ዑለማዎች ምን ያህል يوم القيامة አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሓነላህ፣ አላህ ከነዚህ ከሚጠሩት አላህ ያድርገን። حديث رواه البخاري ومسلم። إذن ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኸራም እስካሁን የጠቀስናቸው ናቸው። እስከ ጠራ አድርገን እንያቸው። أولا أن الله يضاعف للمتصدقين أجورهم፣ አላህ سبحانه وتعالى ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ الصدقة هي المال الباقي፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በጋርደህ ግማሹን ሰጠ ግማሹ የምታስቀረው የሰጠሁን የውመል ቂያማ የቀረልህ የበላኸው አይደለም።